ሰላም ሰላም፣ እንዴት ናችሁ? ቻናሌ ተከታታዮች በያላችሁበት ሰላማችሁ ይብዛ። ያው አዲስ ነገር ተፈጥሯል። ያ ነገር ቢያስጨንቀንም ኮሮና ቫይረስ የሚባል ነገር ከምድረ ገጽ እንዲጠፋልን ሁላችንም መጸለይ ነው። ሌላ ምንም የምናመጣው ነገር የለንም እና ራሳችንን መጠበቅ ያው አዲሱ ንግግር የአዲሱ ዜናም ስለሆነ እግዚአብሔር ይጠብቀን ነው የሚባለው፣ ሌላ አይባልም። እሺ፣ እኔ ዛሬ ይዤላችሁ የመጣሁት ማዲያት ፊታችንን ላበላሸን ልጆች መፍትሄ ይሆናል ብዬ ያሰብኩትን ነገር ነው። በጣም አሪፍ ነው። ፊታችን ላይ በተከታታይ ካደረግነው ተስፋ ሳንቆርጥ አንዴ ያነሳዋልና አንዴ ሙልጭ አድርጎ ፊታችንን ያስተካክላል ሳይሆን በተከታታይ ካደረግነው በአንድ ወር ውስጥ ወይም በ2 ሳምንት ውስጥ ራሱ ለየት ያለ ነገር ታያላችሁ ማለት ነው። ከምን ከምን እንደሰራሁትና እንዴት እንዳዘጋጀሁት ልንገራችሁ። ሌሎችንም መልእክቶች የምነግራችሁ ነገር አለ። ሌላ የማዲያት መድኃኒት በጣም ውድ ነው ለነገሩ፣ እስኪ እናወራበታለን። እሱንም ገንዘብ ያላችሁ መግዛትና መጠቀም ትችላላችሁ ማለት ነው። እሺ፣ ይህንን ነገር ያዘጋጀሁት ወይም ይህን የፊት ማክስ ያዘጋጀሁትኝ ከምን መሰላችሁ? አንደኛ የአጃ ነው የምታዩት፣ የአጃ ፍሬ ነው የተፈጨ የተደፈጠጠ ነው። እንደዚህ ነው የሚሸጠው እኛ የምንኖርበት አካባቢ። አጃ በጣም አሪፍ ነው፣ ለብዙ ነገር ይጠቅማል። ማዲያት ላለብን ልጆች ብቻ ሳይሆንም ለብግር ላለብን ልጆችም በጣም አሪፍ፣ ብግር ላለብን ልጆችም በጣም አሪፍ ነው። ራሱ በምግብነት ስንጠቀመውም በሚጠጣ መልክ አጃ በጣም ጥልቅ የሆነ ነገር ያለው ነው። ይሄ ነው ያለው፣ ይሄ ነው ጥቅሙ፣ ይሄ ነው ጥቅሙ ብዬ አልዘረዝርላችሁ፣ ምክንያቱም ሁሉም ታውቁታላችሁ። ጊዜም ስለማይበቃ ከምን ከምን እንዳዘጋጀሁት እናቴ እንዳዘጋጀው ላሳያችሁ። አጃው እንደዚህ ከለካችሁ 2 ወይም 3 ማንኪያ አጃ ካደረጋችሁ በኋላ ትንሽዬ ለብ ያለ ውሃ ትጨምሩበታላችሁ። ምክንያቱም እንዲርስልን ስንፈጨው የሸረከተ ነገር እንዳይኖረው ማለት ነው። ፊታችን ላይ በምንቀባ ሰዓት የፊታችን ቆዳ እንዳይግጥና እንዳያበላሽብን እንደዛ እናደርጋለን። ሌላ ማር ነው የተጠቀምኩት። ሁለተኛ ሶስተኛ እርድ ነው። ይሄንን እንትን በባለፈው አሳይቻችኋለሁ። ቪታሚን E ነው፣ አሪፍ ነው። በባዶ ራሱ ብትጠቀሙት አሪፍ ነው እያልኩ ነው ያሳየኋችሁ። እርድና ማር የአጃ ዱቄቱን ነው አንድ ላይ መጠቀም ያለብን። ሌላ ደግሞ ይሄንን oil ኡን ከፈለጋችሁ ነው የምትጨምሩበት። ፊታችን ላይ ጭምድድ አድርጎ እንዳይዘን ነው የምንጨምርበት እንጂ አለመጨመር ትችላላችሁ፣ ደስ ያላችሁን oil። ዋናው ግን ሎሚውና ማሩ እርዱና አጃው ነው ማለት ነው። እነዚህን ነው አንድ ላይ አድርገን የምንሰራቸው። ስንሰራ ሁሉንም ነገር በመጠን ማድረግ አለብን። እኔ እዚህ ጋር አሁን እንዲሁ አድርጌ አሳይቻችኋለሁ። ብዙ አይደለም፣ መጠኑን ስለለካሁት ነው ይበቃኛል ብዬ ያሰብኩትን ያክል ነው እንዳያችሁት ያደረግኩትኝ። ይሄ እንደዛ አድርጋችሁ በምትፈልጉት በምትፈጩበት ነገር በደንብ ድቅቅ አድርጋችሁ አለማችሁ መፍጨት አለባችሁ። መድቀቅ አለበት። ምክንያቱም የፊት የባሰ ነገር ነው። ፊታችን በጣም sensitive ነው፣ በጣም ስስ ነው፣ ሊጎዳብን ይችላል ማለት ነው። እንዲህ እንዳያችሁት በደንብ አድርጌ ፈጭቼዋለሁ። አጃውን ብቻውን ምንም ነገር አላደረግኩበትም፣ ምንም አልጨመርኩም። ውሃን የጨመርኩ ንጹህ ውሃ፣ ቀዝቃዛ ውሃ ጨምሬበታለሁ። ፈጨሁት። አሁን ድቅቅ ብሏል። ሁላችሁም እንደዚህ ታደርጋላችሁ ማለት ነው። ከዛ በኋላ የምትጠቀሙ ልጆች ይሄን የፈጨነውን ነገር አሁንም ውስጡ ላይ ሌላ ሸካራ ነገር ሊኖረው ስለሚችል አለውም ደግሞ በደንብ ሁሉ ነገር አይልምም። ደጋግመን ካልፈጨነው በማጥለያችን በደንብ አድርገን እናጠለዋለን እናቀረዋለን ማለት ነው። ከላይ ያለውን ነገር እያስወገድን ከውስጥ የሚጠለውን ነገር ነው የምናስቀረው። ይሄን አስቀርተን ካዘጋጀን በኋላ መጨረሻ ላይ ያለውን ፈጭተን እንጨምረዋለን። ምክንያቱም ቀጭን ነው የሚሆንብን ብቻውን ከሆነ። ግን ከዚህ አጥልለን የሚቀረውን ነገር ደግመን ፈጭተን አንደኛ አሴሩም ስለሆነ ከላይ ሸንኮፉም ስለሆነ እሱን ነው በጣም የሚጠቅመን። እንደገና በደንብ አድቅቀን ፈጭተን ደግመን መጨመር አለብን ማለት ነው። አንደኛው ወፈር ይልልናል፣ ሁለተኛ ደግሞ ጥቅሙም አብሮ መሄድ የለበትም። ዋናው አጃው ነው። አጃውን በዛ ማድረግ ትችላላችሁ። አጃውንና እርዱን ጨመር አድርጋችሁ ነው መጠቀም ያለባችሁ። በጣም አሪፍ ነው፣ እውነት እላችኋለሁ። በጣም ትልቅ የሆነ ለውጥ ነው የምታዩበት። እኛ እርግጥ እምነቱና ጥንካሬው ስለሌለን አንድ ነገር ጀምረን በአንድ ሳምንት ስለምንተወው እንጂ እንደዚህ በቤት ያሉ ነገሮችን በአጠቃላይ ማዲያት ማለት በጣም ከባድ ነገር ነው እና መጥፎም ነው፣ ቶሎ የማይለቅ ነገርም ነው፣ መድኃኒቱ ያልተገኘለት ነው። ግን አሁን አንዳንድ ቦታ ላይ አንዳንድ company ዎች አግኝተውታል ይባላል። ውድ ነው። እኔ ባለፈው ጎግል ላይ ያገኘሁትኝ $500 ነው የሚለው አንዱ በዶላር ራሱ ማለት ነው። $500 በጣም ውድ ነው።
ግን ካለ ችግር የለውም፣ ተራ ገንዘብ ነው። ካስለቀቀና ካዳነ ብዙ ሰዎች ድነውበታል። ብዙ comment አለው። ዶክተሯ በቀጥታ ስታክም እናንተን ስትል እዛው ጎግል ላይ ታሳያለች። ይህንን ነገር ገዝተን መጠቀም እንችላለን ማለት ነው። የምትፈልጉ ልጆች በተለይ ጻፉልኝ ከታችና ገንዘቡ የሚኖራችሁ የትም ዓለም ቦታ ነው መላክ የሚችሉት። በኢትዮጵያ ብርና በአረብ ሀገራት ብር ብዙ ሊሆን ይችላል በምንዛሬው ስታስቡት ማለት ነው። እና ግን ከፊት ከመልካችን የበለጠ ነገር የለም፣ ማድረግና መግዛት እንችላለን ማለት ነው። ስለዚህ አጃችን እንደዚህ ካጠለልነውና ካስተካከልን በኋላ ማድረግ ያለብንን ነገሮች እንጨምራለን። እንደምታዩት ሎሚ ነው የምቆርጠው። ሎሚ መብዛት የለበትም። ፊት እንደ ቆዳችን ጠንካራ ከሆነ ሎሚ ራሱ ብቻውን መድኃኒት ነው ለማዲያት። ግን ስስ ለሚሆን ቆዳ፣ ከባድ ስለሚሆን ሎሚ እንደዚህ አጨማመራችሁን ቀነስ አድርጋችሁ ሁለት ወይም ሶስት ጠብታ ጨምሩበት። አጃውን ካጠለላችሁና ካስተካከላችሁ በኋላ ማለት ነው እንጂ ሎሚውን ራሱ ስኳር ብቻ አድርጋችሁ ብቻውንም ራሱን ፊታችሁን ማሸትና ማዲያትን ጧት ጧት ብንጠቀመው በተለይ ብግርም ላለብን ልጆች አሪፍ ነው። ታውቁታላችሁም። ሌላ ሶስተኛ ላይ ምንድነው? ይሄ አጃውና ሎሚው ነው። ሌላ ሶስተኛ ላይ የምጨምረው ነገር እርድ ነው የምጨምረው። እርድ ራሱን የቻለ ለማዲያት ከፍተኛ የሆነ የፊትን ማንጣት ወይም የፊትን ማጥራት ኃይል አለው። የጠቆረ ፊትን ማዲያትን ብቻ ሳይሆን በማንም ምክንያት ከጠቆርና የተበላሸን የፊት ቆዳ ያስተካክላል፣ ያሳምራል። በተለይ የምንጠቀማቸው እርዶች ግን ጥንቃቄ ማድረግ አለብን ማለት ነው። በቤት የምንጠቀማቸው እርዶች ከባድ ናቸው። ቅመም፣ ሌላ ቅመም ልንጨምርባቸው እንችላለን። የወጥ ቅመሞችን ልንጨምር እንችላለን። ስለዚህ እነዛን ቅመሞች ጥንቃቄ ማድረግ አለብን። ስንሰራ ንጹህ እርድ መሆን አለበት። ስንጠቀም ለፊታችን የሚሆን ነገር በጥንቃቄ መሆን አለበት። ሌላ የምጨምረው ማር ነው። ማርም ለፊታችን ምን ያህል ጥቅም ያለው መሆኑን ታውቃላችሁ። ሁሎችም እዚህ ጋር የምንጠቀም ነገሮች የጠቆረን የፊት ቆዳ ወይም የጠቆረን ነገር የማንጣት አቅም አላቸው ተብሎ የሚታሰቡትን ወይም የምንጠቀማቸውን ነገሮች አንድ ላይ አድርገን ስንሰራቸው አንደኛ ኃይሉ ይጨምርልናል። ምክንያቱም ማዲያት ማለት በቀላሉ የሚለቅ አይደለም። ሁለተኛ እነዚህ ነገሮች አንድ ላይ ቢሰሩም የሚጎዱት ወይም የሚያመጡት ነገር የለም ፊታችን ቆዳችን ላይ። ሁሉም የምንመገበው ነው። ሁሉም ከቤት የሚገኝ ነው። ሁሉም የእህል ዘር ስለሆነ ምንም የሚያመጣ ወይም የሚጎዳን ነገር ስለሌለ ይሄን ነገር እንደዚህ ሰርተን አዘጋጅተን በደንብ አድርገን ፊታችንን፣ ይሄን oil ብያችኋለሁ። Oil እንደናንተ ነው፣ አለመጨመር ትችላላችሁ። ግን በባህሪው ይሄ ነገር ሲቀባ ፊትን ጭምድድ አድርጎ የመያዝ ነገር አለው። በጣም እንዳይጨመድዳችሁ የምትፈልጉ ከሆነ ነው የምትጨምሩበት እንጂ ባትጨምሩበትም ችግር የለም። ትንሽዬ ነገር ጠብ አድርጉበት። ምክንያቱም ዋናው ነገር ጭምድድ አድርጎ እንዲይዝና ፊታችን ላይ እንዲደርቅ ነው። ስናነሳው ያለውን ነገር አብሮ እንዲያነሳልን ነው የኛ ዋና አላማችን ማለት ነው። ስለዚህ ብዙም ይሄን oil ባትጨምሩም ችግር የለም። ብትጨምሩም ደግሞ በኋላ በምታነሱት ሰዓት የፊት ቆዳችሁ ላይጎዳ ማለት ላይጨመድዳችሁ ይችላል ነው ዋናው እንትኑ። ስለዚህ እነዚህን ነገሮች አንድ ላይ ካደረግን በኋላ እነዚህን አራት ነገሮች ማር፣ አጃና እርድ፣ ሎሚውን አድርገን አንድ ላይ ካቀላቀልን በኋላ በደንብ ማቀላቀል አለብን። የሚቀጥን ከሆነ ቅድም እንዳልኳችሁ ያስቀመጥነው የአጃ እንትን ስላለ ያንን ፈጭታችሁ ትጨምሩበታላችሁ። በምንቀባ ሰዓት በልብሳችን ላይ ፈሶ ልብሳችን እንዳይጎዳ፣ ልብሳችን ላይ ጠብ ብሎ ሌላ ነገር እንዳያመጣ በጥንቃቄ አድርጋችሁ መቀባት አለባችሁ። አሁን ይሄ ቀጠን ያለ ነው፣ ያን እጨምርበታል። ያን ስጨምርበት ይወፍራል። በቀጥታ ስለሰራሁት ለእናንተ ለማሳየት ያንን ለመጨመር ጊዜ ብዙ ሰዓት ስለሚፈጅ ነው። እርዱ እንደምታዩት እንትን ብሏል። በደንብ ይህን ስትመቱት እርዱ ይፍታታል። አንድ ላይ በደንብ መቀላቀል አለበት። ከዚህ በኋላ ይህን እንደዚህ አድርጋችሁ ከሰራችሁ በኋላ ምንድን ነው የምታደርጉት? ግጥም አድርጋችሁ ፊታችሁን ትቀባላችሁ። ፊታችሁን በመጀመሪያ ትታጠባላችሁ። ከዛ ፊታችሁን ትቀቡትና እስከ 25 ደቂቃ ድረስ፣ እስከ 30 ደቂቃ ድረስ ፊታችሁ ጭምድድ ብሎ ድርቅ ብሎ እስኪደርቅ ድረስ ፊታችሁ ላይ ቆዳችሁ ላይ ታቆዩታላችሁ። ከዛ በኋላ ከደረቀ በኋላ ፊታችሁ ላይ በደንብ እንትን ካለ በኋላ ቀስ አድርጋችሁ እንደማሻሸት እያደረጋችሁ ያንን ነገር ከፊታችሁ ላይ ታነሱታላችሁ ማለት ነው። ቀስ አድርጋችሁ በምትፈልጉት ሳሙና ወይም በምትፈልጉት ነገር መታጠብ ነው። በተከታታይ ቢያንስ ከ3 ቀን አንድ ቀን አሊያም ቀን በቀን ብትጠቀሙት ይህንን ነገር በጣም ትልቅ የሆነ ለውጥ ታዩበታላችሁ። በጣም አሪፍ ነው። የተሞከረ የተሰራ ነው። ብዙ ሰዎች የሚጠቀሙት ነገር ነው።
ይሄ ደግሞ ሁሉም ነገር ቤታችን የምናገኘው ነው። ገንዘብ አያስወጣንም፣ ሱቅ አይሰደንም፣ የትም ስለማይሰደን በጥንቃቄ ሰርተን አለመስነፍ ያለ ድካም ይሄን ነገር ብንጠቀም ለውጥ ታገኛላችሁ ብዬ አስባለሁ። ለዛም ነው የሰራሁትኝ ቅርሳ ትወዱታላችሁ ብዬ አስባለሁኝ። ተጠቀሙት ሁላችሁም። ውድ ነው ያልኳችሁን ክሪም ደግሞ የምትፈልጉ ልጆች እስኪ አስተያየት ጻፉልኝና ስሙን ታች እጽፍላችኋለሁ። ጎግል ላይ እየገባችሁ ማግኘት ትችላላችሁ ማለት ነው። ወዳችኋለሁ። ቻው፣ ሰላም ሁኑልኝ። Bye።